ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይሄ ቪዲዮ የምትሰሙና የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። እንን እድል አሳልፎ የሰጠን እግዚአብሔር ይመስገን። ብዙዎቹ ለዚህ ሰዓት አልደረሱም፣ እኛ ደርሰናል። በእግዚአብሔር እርዳታ፣ በእግዚአብሔር ይቅርታ የዛሬውን ቀን ማየት ችለናል። የዛሬውን ምሽት መቀበል ችለናል። ክብር ለእግዚአብሔር ይሁንለት። ስለዚህ እንጸልይ እስቲ። እግዚአብሔር በቃሉ እንዲናገረን እንጸልይ። Share አድርጉት፣ መልካም ይሆናል። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደትና ውዳሴ ክብር ላንተ ይሁን። በቃል ተናገረን፣ በመካከላችን ወደድከውን አድርግ። በዚህ ሰዓት በዚህ አጋጣሚ የምትታመም የሚያማቸው ሴት ልጆች፣ ወንድ ልጆች በህመም የሚሰቃዩ ቀን ሌሊት የሚያለቅሱ እግዚአብሔር ሆይ እያሉ የሚያለቅሱ ለህመማቸው ከዚህ ሰዓት ጀምሮ ድንገት ቢኖሩ እንዲፈወሱና እንዲጎበኙ ከሚያማቸው በሽታ ነፃ እንድታወጣቸው ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ እንድታነሳ በኢየሱስም ጸልየናል። በመካከላችን ወደድኩ አድርግ፣ እንሰማለን፣ ተናገረን። በዚህ ሰዓት ቃል እንዳይሰማ የሰዎቹን አእምሮ ሊከስና በምድራዊው ነገር ላይ በቢዝነት በመሙላት እግዚአብሔር በቸልተኝነት እንዲከታተሉ ሊያደርግ የተዘጋጀ ማንኛውም የጠላት እቅድ ይፍረስ። የዲያብሎስ መልእክተኞች ምንጮቻቸው በኢየሱስ ስም የደረቀ ይሁን። በመካከላችን ወደድኩ አድርግ፣ በቃል የተናገረን እንሰማለን። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁን። ዛሬ ኔትወርኩ ቢበረብሽም እግዚአብሔር እንደረዳን መጠን እንጸልያለን፣ እናመልካለን። ከአምልኮ በኋላ አንድ ዝማሬ።
የምሕረት ዓይኖች ይከታተሉኛል፣ የበደሌን ብዛት ጌታ ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል። መጽናናቴ ነህ ኢየሱስ አበርትተኸኛል። መጽናናቴ ነህ ኢየሱስ አበርትተኸኛል። ተመስገን፣ ተመስገን፣
ክብር ይሁንለት፣ አምልኳችን ይሁንለት ለነገሥታት ንጉሥ፣ ለጌቶች ጌታ።
ውለታ በዛብኝ፣ አልችልም እኔ ውለታ በዛብኝ። በሰው የተናቀ የተጣለውን ሰው መደነቂያ እንዲሆን ጌታ ለክብር ትሆናለህ፣ ሞገስ ትሆናለህ። እንዳንተ ማነው ጌታ ሁሉን ትችላለህ። እንዳንተ ማነው ኢየሱስ ሁሉን ትችላለህ። ተመስገን፣ ተመስገን፣ ስላደረክልኝ ድንቅ ነገር፣ ስላደረክልኝ መልካም ነገር፣ ምስኪኑን ረዳህ፣ ከትቢያ አነሳኸኝ፣ አልችልም እኔ ውለታ በዛብኝ፣ አልችልም እኔ ውለታ በዛብኝ። አስደናቂው ፍቅር ከሳፈኝ ጀምሮ ያደረግልኝ ውለታ አያልቅም ተቆጥሮ። ጌታ ያንተን ስራ በምን ቋንቋ ማለት ምችለው ይሄ ነው ኢየሱስ ማለት ምችለው ይሄ ነው ልቤ ተመስገን፣ ተመስገን፣ ስላደረክልኝ ድንቅ ነገር፣ ስላደረክልኝ መልካም ነገር፣ ምስኪኑን ረዳህ፣ ከትቢያ አነሳኸኝ፣ አልችልም እኔ ልቆጥረው ውለታ በዛብኝ፣ አልችልም እኔ ልቆጥረው ውለታ በዛብኝ። ኦ ሃሌሉያ።
ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ ስም የተወደዳችሁ የአባቴ ብሩካን ይብዛላችሁ። ለእናንተ፣ ለቤተሰቦቻችሁ፣ ለወዳጆቻችሁ መልካም ነገር እንዲሆንላቸው ለምትፈልጉ ሁሉ ይብዛ በኢየሱስ ክርስቶስ ስም። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ዕድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይባረክ። ብዙዎቹ በዚህ ሰዓት ቀጠሮ አላቸው። በዚህች ሰዓትና ደቂቃ በኢትዮጵያ ውስጥ አቆጣጠሩ አሁን ሰዓቱ አይታየኝም እንጂ በዚህች ሰዓትና ደቂቃ ውስጥ ለብዙዎቹ ቀጠሮ አላቸው። እንደው ምሽት በሆነባችሁ በውጭ አገር ያላችሁ እችን ድምፅ ምስራች ድምፅ የምትሰሙ ለዛች ደቂቃና ሰዓት ምሽት ብዙዎቹ ቀጠሮ አላቸው፣ አልደረሱም። አንቺ አንተ ደርሰሃል። ሃሌሉያ! ክብር ለእግዚአብሔር ይሁን። ዕድሜ ተቀጥሎልናል። ስለዚህ ወገኖቻችን አንድ ስፍራ የእግዚአብሔር ቃል እናነባለን። ቀጥታ ወደ ጸሎት ውስጥ ነው የምንገባ። ዛሬ የሚታመም ሰው ካለ ይፈወሳል። በጌታ በኢየሱስ ክርስቶስ በጭንቅ በመከራ ውስጥ ያለው በእግዚአብሔር ቃል መጽናናት ብቻ ሳይሆን የእግዚአብሔር እርዳታ ያገኘዋል። በጌታ በኢየሱስ ክርስቶስ ስም። ሉቃስ ወንጌል ምዕራፍ 6 ከቁጥር 27 በኢየሱስ ስም አነባለሁ የከበረውን የእግዚአብሔር ቃል። ነገር ግን ለእናንተ ለምትሰሙት እላችኋለሁ፣ ጠላቶቻችሁ ውደዱ፣ ለሚያሳድዳችሁ መልካምን አድርጉ፣ የሚረግማችሁ መርቁ፣ ለሚረግማችሁ መርቁ። ሰው የሚረግመውን የሚመርቀው እኮ እግዚአብሔር ጸጋ የሰጠ ሰው ነው። እግዚአብሔር አቅም የሆነለት ሰው እኮ ነው። እግዚአብሔር እኮ ጉልበት የሆነለት ሰው እኮ ነው። ዛሬ እግዚአብሔር አቅም ይሁንሽ። እግዚአብሔር አቅም ይሁነን። እግዚአብሔር ጉልበት ይሁነን። በኢየሱስ ክርስቶስ ስም ወንድሜ እህቴ፣ ለሚጠላችሁ መልካምን አድርጉ።
ጸልዩላችሁ፣ ጸልዩላቸው። ለሚረግሙ፣ ለሚጠሉ መልካም ስታደርግ ያንተው ነገር አሳስብህ። ይህ ባደረግከው ቁጥር ነው መልካም ነገር እግዚአብሔር በሕይወት ላይ የምትመኘውን ፍላጎቴ የሚፈጽምልህ። ይህንን ትተህ በድሎኛል አንድ ሰው ብለህ በደሉን ብትቆጥር በረከቶች ሊዘገይ ይችላል። ማቴዎስ 5:1 ጀምሮ ለእኛ ነው የተጻፈው ቃሉ። ወገኖቻችን፣ ማንም ሰው ኃጢአቱን ይቅር እንድባል ይቅር በለኝ ጌታ ሆይ ብሎ የሚያስብ ሰው፣ መተላለፈን በልጁ ደም ይጠብልኝ ብሎ የሚያስብ ሰው እሱ ወንድሙን ይቅር ይበል ይላል። እህቱን ይቅር ይበል ይላል። የበደለው ያሳዘነውን ይቅር በል ይላል። የምትሰጠው መስዋዕትን ትተህ ሄደህ አንተ ወንድሜ አንተና እሱ ሆነ ወቅሰው፣ ጥፋቱን ግለጽለት፣ እንደገና ወንድምህን ገንዘብ ታደርጋለህ ይላል። ወንድሜ እህቴ፣ ዛሬ በደል የሚቆጥሩ ሰዎች ሞልተዋል። በደል አትቆጥር። ይህ ስጋ እኮ ከባድ መስሎ የሚታየን ዝናችን አንድ ቀን ይቆማል። አንድ ቀን ለጥ ቀጥ ብሎ ይቆማል። የሚንቀሳቀሰው ደም ስሩ ይቆማል። ወንድሜ እህቴ፣ ዛሬ እግዚአብሔር የማሰቡ ችሎታ ሰጥቶ እያለ፣ የንስሐ ጊዜ ሰጥቶ እያለ፣ ይቅር የማለቱ የምናስብበት ችሎታ ሰጥቶን እያለ ይቅር እንበል ለሰዎቹ። ይቅር ለማለት ጊዜ የምናጣበት ሰዓት ይመጣል፣ ጊዜ ይመጣል። ወንድሜ ግን ዛሬ ጊዜ ተሰጥቶ ለወንድሜ ይቅርታ አድርግ። ያንተ ነገር ስቃነት አለ። በረከቴ የሚያዘው ለምን ተያዘብኝ፣ እንደዚህ ለምንድን ነው ያለው እኮ ብትል ወንድምህን ይቅር በል፣ እህትህን ይቅር በል። ይህንን የሚያደርጉ ሰዎች ግራ አይጋቡ። በእነሱ በቤታቸው ላይ ችግር አይኖርም። ወንድሜ ይቅርታ የሚያደርጉ በቤት ውስጥም ራሱ ፈተና ቢመጣ አሸንፈው ያልፋሉ፣ ይሻገራሉ። ለምን? የይቅርታ መንፈስ በውስጣቸው ተቀምጧልና። በቤቱ ውስጥ ይቅር ብሎ የለመደ ውጭ ያለውን ይቅር ይላል። በቤት ውስጥ የሚጨቃጨቀው ሰው ውጭም ይጨቃጨቃል። አረ ይቅርታ መንፈስ ያውርድባችሁ፣ እግዚአብሔር ያውርድብን። በቤታችን ላይ፣ በልጆቻችን ላይ፣ በሚስቶች በባለቤቶቻችን ላይ ያውርድ እግዚአብሔር። ይህ ካለ ወንድም አንተ በእውነት አመልጠሃል፣ አመልጠሻል። ጠላቶቻችሁን ውደዱ፣ የሚያሳድዳቸውን እንደው እባክህ ጸልዩ እኮ አውቆ አይደለ እኮ የሚያሳድዱ። እንደዛ ስል ቃሉ ዛሬ ወንድሜ ዛሬ ከእግዚአብሔር ዘንድ መልካም ነገር መቀበል የምትፈልግ ሰው መልካም አድርግ። አዎ መልካም የሚያደርጉት እነሱ የእግዚአብሔርን መንግስት ይመለከታሉ፣ ያያሉ። ወንድሜ እህቴ ዛሬ ሊመስልህ ይችላል። ማቴዎስ ወንጌል ምዕራፍ 18 ከቁጥር እንዱ 21 ላይ በኢየሱስ አነባለሁ። በዛም ጊዜ ጴጥሮስ ወደ ኢየሱስ ቀረበ፣ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜም ይቅር ልበለው? እስከ ሰባት ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ ብቻ አልልህም አለው። በደልን አትቁጠሩ። ዛሬ ይቅር ብላችሁ ነገ ይቅር ብላችሁ አትሰለቹ፣ አትሰለቹ። ወንድሜ ውስጥ ሩሩ ይሁን። ውስጡ ሩሩ የሆነ ሰው ጌታ ያያል። በመከራ ጊዜ ያያል። በችግር ጊዜ ጸሎቱን ይሰማል። አዎ በችግር ጊዜ ጸሎቱን ልመናውን ይሰማል። ጩኸቱን ወደ እግዚአብሔር ይደርሳል። ተጨንቆ የሚጸልየው ጸሎት የሚሰማለት ይሄ ሰው ነው። እቺ ሴት ናት። በችግር ቀን በሐዘን ቀን ግራ ተጋብተን ስናለቅስ ልመናችን የሚሰማ ቋጠራችን የሚፈታ እግዚአብሔር ይህንን ስናደርግ ነው። ወንድም አትሳሳት። ይቅር የሚሉ ከእግዚአብሔር ዘንድ ምሕረትን ያገኛሉ። ይቅርታ ደግሞ ያገኙ ሰዎች በምድር ላይ አይሰቃዩም። ጉስቋላ ኑሮ ደግሞ አይኖሩም፣ እነሱ አይኖሩም። ጉስቋላ ኑሮ እነሱን አያገኛቸውም። እመን እመን። ጉስቋላ ኑሮ እነሱን አያገኛቸው። በእግዚአብሔር የሚያምኑ፣ ቃሉ ያከበሩ፣ በቃሉ ውስጥ ገብቶ ሐሳቡን የሚፈጽሙ፣ ፍቃዱን የሚፈጽሙ፣ በቃሉ ውስጥ የተጻፈ በረከቶች የነሱ ነው። እመን። በሕይወት ዘመን ዕድሜ እንዲቀጥልልህ ከፈለክ እግዚአብሔርን ፍራ፣ ትእዛዙን አክብር፣ በሕይወት ትኖራለህ የሚል ቃል ዘውትር ለእኔና ለእናንተ ነው። አዎ፣ እነዚህ አይነት ነገር የሚያደርጉ ሰዎች፣ ቃሉን የሚጠብቁ ሰዎች ግራ አይጋቡም፣ አይጎሳቀሉም፣ አይራቡም፣ ግራ አይጋቡም። እመን። በበሽታ አይሰቃዩም። እሺ ብትል ምድር በረከት ይበላል፣ እምቢ ብትል ሰይፍ ያገኛል ብሏል እኮ ወንድሜ። እሽታ ካለ በረከት ትበላለህ ማለት ነው። ዘዳግም 28 ከቁጥር 1 ላይ ሄደህ ስታይ ለቃሉ ከታዘዝክ በምድር ላይ አሉ ብለህ የምታስባቸው ባለጠጋዎች አሕዛብ በላይ አንተን ከፍ አደርጋለሁ አለ። አቤት ጌታዬ! ደግሞ ዘዳግም ምዕራፍ 7 ቁጥር 15 ላይ እነሆ ታላቅና የሚያስፈራ በሽታ በሚጠሉኝ ላይ እንጂ የሚያመጣ አንተ እኔን በምትፈራ ላይ በሽታ አላመጣም አለ። አሜን። የተጻፈው ቃል ቀልድ አይደለም። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ማንኛውም ነገር ጠይቁ ለእናንተ ይሰጣል እየተባለ ዛሬ የምንጠማ እንመኛለን እንጂ አንጨብጠውም። ማትጨብጥበት ምክንያት አንድ ነገር ይሆን አለ። እሱም ወይ ወንድም ይቅር አላልክም፣ በኃጢአት ውስጥ እየዋኘህ ነው። ከኃጢአት መንገዳችን እንመለስ፣ ከስህተት መንገዳችን እንመለስ፣ ንስሐ እንግባ። ፈጽሞ ኃጢአትን ከመስራት ትተን የእግዚአብሔርን ፍቃድ ማድረግ በጀመረን ሰዓት ከአንተ ጋር እየታገለ ይህ በር አልከፈትም የሚለው፣ በዚያ አልከፈትም ያለ፣ ወዲያ አልከፈትም ያለው፣ ከጀርባ ያለው አልከፈትም ያለ በኢየሱስ ክርስቶስ በራሱ ጊዜ ሲከፈት ታገኛለህ። በራሱ ጊዜ በረከት ሲመጣ ታገኘዋለህ። ራሳችንን እናስተካክል። ዛሬ ሰዎች ባለጠጋ ሆኖ በምድር ላይ አይተሃል። ሀብት አከማችተዋል። ብዙ ነገር ያላቸው ግን ሰላም የላቸው። ፎቅ ያላቸው ፎቅ ኖራቸው የጣፈጠ ምግብ ካልበሉ እንደ ኑሮ ይባላል። አቤት ጌታ እግዚአብሔር እስኪያኖረኝ ድረስ በሽታዬ በኢየሱስ ስም ከመካከላቸው አርቃለሁ ያለ አምላክ ያርቅ። ጌታዬን አከብራለሁ። እኔ ከበሽታ ስላዳነኝ አምላክን አከብረዋለሁ። ክብር ለመንፈስ ቅዱስ ይሁን፣ ክብር ለአብ ይሁን፣ ለወልድ ይሁን። እውነቴ ነው የምላችሁ፣ እንደዛ ስንል የኔ ሰላም አሁን የበዛ ነው፣ እረፍቴ የበዛ ነው። በቃ እረፍቴ የበዛ፣ ሰላሜ የበዛ። ዛሬ ሰላም ይብዛ፣ እረፍቴ ይብዛ በኢየሱስ ስም። በሽታ ካንተ ያርቅ እግዚአብሔር፣ ከቤተሰብ ያርቅ እግዚአብሔር፣ ከጎረቤት ያርቅ እግዚአብሔር። ሃሌሉያ! ከወዳጆች ያርቅ እግዚአብሔር። ስለዚህ ወንድሜ ሀብትን አራሩጦ አራሩጦ ያከማቻሉ፣ ነገር ግን አይበሉ፣ አይመገቡ፣ አይመገቡም። አይናቸው ብቻ ያያሉ እንጂ ይጎመጃሉ፣ አይበሉም። ማን ነው የከለከለ? ማን ነው አቆም ያለ? ዶክተር ነው። ዛሬ አንተን ጌታ አቆም እንዳለ መድኃኒት ብቻ እየዋጥክ ያለ ሰው አትሰወርም፣ አትጸልይም። በመካከል ያለውን በሽታ አርቃለሁ ያለው እግዚአብሔር፣ እህሉና ውሃን እባርካለሁ ያለው እግዚአብሔር ይባርካል እኮ። የምትበይውን ይባርካል እኮ እህቴ፣ የምትጠጣውን ወንድም እኮ ይባርካል እግዚአብሔር። እውነቴ ነው የምላችሁ። ስለዚህ ዛሬ በብዙ በሽታ የተጠቃችሁ፣ በብዙ በሽታ የምትታመሙ ሰዎች ይህ በሽታ እንደ እግዚአብሔር ፍቃድ ነው ብለህ አትቁጠር። የሰይጣን ፍቃድ ነው በአንተ ላይ ያለው።
ይህንን እመን። በሽታ ከመካከል አርቃለሁ እኮ ነው ያለው። ይሄ እመን። ዘዳግም 7:15 ላይ ሄደ አንብብ። አዎ፣ በሚጠሉኝ እንጂ ላይ፣ አንተ እኔን በምትፈራው ላይ አይሆንም አለ እኮ። አይሆንም፣ አይሆንም፣ አይሆንም። ሰዎች ሲያምፁ በሽታ ይቀምሳሉ። ነገር ግን በሽታም ከልክ ሲያልፍ እኮ እግዚአብሔር የምንችለውን ፈተና ይሰጠናል። ሰው አይታመምም አለ። ግን ከነ ህመሜ እንድትሞትበት ሳይሆን ለትምህርት የምታልፍበት መንገድ ለትምህርት ሊሆን ይችላል። የእግዚአብሔር ፍቃድ የሚሆንበት አለ፣ የማይሆንበት አለ። እግዚአብሔርን ለሚወዱ እንዳሳቡ ለተጠሩት ነገር ሁሉ ለመልካም ነው ብለህ ከደመደምኮ ተሳስተሃል። ለምን? መልካም የሚሆንላቸው እሱን በሚፈሩት ሰዎች ላይ ብቻ ይህ ቃል የሚሰራ። አንተ ለአመፀኛው ላይ አይሰራም፣ ዝሙተኛ ላይ አይሰራም፣ ጉቦ በምትቀበለው ሰው ላይ አይሰራም፣ ተሳዳቢ ለሆንኮ ሰው አይሰራም፣ በአንተ ላይ አይሰራም፣ በአንቺ ላይ አይሰራም፣ አመፀኛ ትውልድ ላይ አይሰራም። የሚሰራው ጥርሳቸውን ነክሰው ኃጢአትን፣ ዝሙትን፣ ጉቦ መቀበልን፣ ተንኮልን፣ የዚህ ዓለም ምኞት መጎመጀትን እምቢ ብሎ የጣሉት በእነሱ ላይ ቢታመሙም ይሰራል፣ ቢታመሙም ይፈወሳሉ። በእውነት የያዛቸው በሽታ ለዘላለም እነሱ ይዞ አይጠፋም። እመን። እንደዛ ብቻ እያልክ ትኖራለህ። አው መስሎሃል። አይደለም፣ ልዩነት አለ። እመን። አዎ ለበጎ ነው ትላለህ። አዎ ለበጎ ነው። እንዴት ለበጎ ይሆናል? አንተ ለአመፀኛው ለበጎ እንዴት ይሆናል? አንተ ተመለስ፣ እዛው ነህ፣ ተመለስ። ታመህ ባልጋ ላይ ተንጠልጥለህ ኃጢአትን ታስባል፣ አመፅን ታስባል። ለምንድን ነው የታመምኩት ብለህ አታስብ። ለምንድን ነው መድኃኒቱን የሚወጣው? ለምንድን ነው የሚጎርሰው? ሰዎች ምግብ ሲበሉ እናንተ መድኃኒት ምግብ ያደረጋችሁ በኢየሱስ ክርስቶስ እምነት ይጨምራችሁ እግዚአብሔር። አስቡ እንጂ ቆም ብላችሁ ይሄ የእግዚአብሔር ፍቃድ ነው ትላለህ። ዝም ብለህ መድኃኒቱን ዋጥ ዋጥ እያደረግክ ሰዎች ምግቡን ዋጥ ዋጥ ሲያደርጉ ለአንተ የሚታይ መድኃኒቱን ዶክተር ያለውን ብቻ ዋጥ ዋጥ አድርግ። ዛሬ እግዚአብሔር ያለ ስማ፣ ስማ፣ በኢየሱስም እሺ በል፣ ለቃሉ ታዘዝ፣ ለፍቃዱ ታዘዝ። የምድር በረከት ለአንተ እንድትበላ ተፈቅዶልሃል። እንዳትበላ እያደረገ ያለ ኃጢአት ነው፣ አመፅ ነው። ተናዘዝ፣ ተሰወር፣ ተጸለይ። አመፅን አትስራ፣ ክፋትን አትስራ። ባልንጀራህን እንደ ራስህ አድርገህ ውደድ። ያለፈውን አመፅህን፣ በደልህ፣ መተላለፍህ ይቅር እንድልልህ በእግዚአብሔር ፊት በታማኝነት ተንበርከክ፣ ተንበርከክ፣ ራስህ ስጥ። እንዴ እንዴ፣ ይገርማል። አንዳንዱ ይገርማል እኮ፣ አይ ለበጎ ነው ይላል፣ መድኃኒት እየዋጠ መስሎሃል። ለበጎ የሚሆናቸው ምን አይነት ሰዎች መሰለ? ለሚያሳዝናቸው የሚጸልዩት ሰዎች፣ በደልን አደርሷቸው በሰዎች ፊት አዋርዷቸው ራሳቸውን ዝቅ አድርጎ በደልን የማይቆጥሩ ሰዎች ቢታመሙ ለመልካም ነው የሚሆንላቸው ለነሱ። አሜን። ስለዚህ ታዲያ አንተ አመፀኛ ሊሆን እኮ መልካም እንዲሆንልህ ትፈልጋለህ። በዛው ሞተ እንዳትቀር ንስሐ ግባ። ይልቁስ ዘላለም ሕይወት እንዳታጣ፣ ጌታ ያዘጋጀልሽ ነገር እንዳታጭ። ደግሞ ለአንድ እንጀራ ለምትበሉ ደግሞ ባለጠጋ የሆናችሁ ሰዎቹ የምታሰቃዩ እረፉ፣ እረፉ፣ እረፉ። በተለያየ ስፍራ አቤቱታ ሰማለሁ። እረፉ። ምን ነው አንዲት እንጀራ፣ አንዲት እንጀራ ብለህ፣ አንዱ ራሱ ለማትጨርሰው እንጀራ ብለህ ምስኪኖቹን በዘበኝነት ጠብቆ ራሳቸውን የሚያስተዳድሩትን የምታሰቃዩ ባለጠጋዎች እረፉ። እግዚአብሔርን ፍሩ፣ ፍሩ እግዚአብሔርን። ምክንያት ትፈጥራላችሁ። 4 ዓመት ያገለገለ፣ 5 ዓመት ያገለገለ ምክንያት ትፈጥራላችሁ። ከዚህ ተነስተ ወደ አዲስ አበባ ሂድ፣ ከዚህ ተነስተ ወደ ሻኪሶ ሂድ ትላለህ። ግን 4 ዓመት 5 ዓመት እኮ እዛ አገልግሏል።
እውነተኛ ታሪክ እኮ ነው። የደረስኩበት መረጃ ነው። ሰዎች አቤቱታ ሲያቀርቡ እያየው እንዲህ ሆነናል፣ እግዚአብሔር ሰው ጸልይልኝ ይሉኛል። ምን ይሆናቸዋል? አረ እንደዚህ እንደዚህ ሆነ፣ እንደዚህ አድርጎ 4 ዓመት 5 ዓመት የቆዩት በጊዜያዊነት እንደው መንግስት ይህንን አዋጅ እንደው ለምስኪኖቹ ብሎ እንደው አዋጅ ቢያወጣ፣ አንድ ቀን ቪዲዮ ሰራለሁ እያልኩ ነው። ለምስኪኖቹ አንድ ቀን ለዘበኞቹ ብርድ ጠጥቶ ለሚያድሩ እግዚአብሔር በታች መንግስት ስላለ መንግስት ደግሞ ባወጣ አዋጅ ደግሞ ግለሰቦቹ መሄድ ስላለባቸው ግለሰቦች እንደፈለጉ ይቀበላሉ። ሲፈልጉ ቋሚነት የለም። እዛ ላይ 4 ዓመት ሰርቶ 5 ዓመት ሰርቶ ቋሚነት የለም። ከፈለጉ ሄዱ ካሉ ሌላ ቦታ ይመራሉ። አረ እዚህ ይሰራሉ ካሉ አይሆንም። አቤት ጌታ፣ አንድ ቀን ለምስኪኖቹ እንደው ጸልዬ ቀጥታ ወደ ፌዴራል ወደ ጠቅላይ ሚኒስትራችን ቢሮ እንድደርስ ይህንን እንደው አቤቱታ አቀርባለሁ ለምስኪኖቹን ወክዬ በእውነት ለሚያለቅሱ እንባ ለሚያለቅሱ ምን የሆነሻል ሲባል እንዲህ እንዲህ ሆኛለሁ፣ እንዲህ እንዲህ ሆኛለሁ እኮ እንደዚህ ሆኛለሁ ይላሉ። ስለዚህ ለእነሱ እንደው ቪዲዮ ቢሰራ ሁሉ ወደሚችል አምላክም ጸልያለሁ። ግን ከመጸለይም ያለፈ ሰው ያስባል፣ እግዚአብሔር ይፈጽማል ተብሏል። ታዲያ እኔ አስቤ ወደ ጠቅላይ ሚኒስትሩ ጎ ይሰራል አይሰራም ጌታ? ስለዚህ ወገኖቻችን፣ ስለዚህ ዛሬ ባለጠጋዎች እረፉ፣ ምስኪኖቹን አታሰቃዩ፣ አታሰቃዩ። ሴት ልጆቹ ክብር የሌላችሁ ባለጠጋዎች፣ ባለጠጋዎች ብር አለን ብላችሁ የምታስቡ አስቡ፣ አስቡ። ብር ይጠፋል፣ ሀብት ይጠፋል። ክርስቶስን አስቡ። እንደው በትንሹ አትመለከቱም? በውጭ ሀገር እየተከሰተ ያለው ነገር ምን የመሰለ መኪናቸው ውሃ ይዞ ጠርጎ ሲሄድ እኔ ደስ ብሎኝ አይደለም። አየ፣ ግን እግዚአብሔር በሚያደርገው ነገር ደስተኛ ነኝ። አየ፣ እግዚአብሔር በሚያጠፋው ነገር፣ በሚያደርገው ነገር፣ እርምጃ በሚወስደው ነገር ደስተኛ ነኝ፣ ደስተኛ ነኝ። በእውነት ደስተኛ ነኝ። ለአመፀኛ ትውልድ እግዚአብሔር የሚያመጣ ቁጣ ደስተኛ ነኝ። ውፌ ውስጤ ነው፣ ቅቤ እንደጠጣች ነው። ምክንያቱም ዛሬ አንተ ስማ፣ በኢትዮጵያ ውስጥ ያለ ሰው ወደ እኔ አይመጣም ችግር ብለህ ታስባለህ። ያንተ ፎቅ አይደረምስም። አይ አንተ እንደው በጥናት ነው ሰራው። ያንተ እንደው ሸፈፍ ያለ በጥናት ስለሰራው መስሎሃል። አይን እያየ ታጣዋለህ። አይንሽ እያየሽ ነው የምታጭ። ግን ዛሬ ወደ ክርስቶስ ተጠጉ እባካችሁ። እግዚአብሔር ባለጠጋ ካደረጋችሁ ምስኪኖቹን አትርገጡ፣ አትርገጡ። ዛሬ ዋና ርዕሴ ያሳዘናችሁ የበደላችሁን ሰው ይቅር በሉ፣ ለሚያሳዝናችሁ አብሉ አጠጡ የሚለው እግዚአብሔር ነው። ባልንጀሮቻችሁ እንደ ራሳችሁ አድርጋችሁ ውደዱ የሚለው ጌታ ነው። ስለዚህ ወገኖቻችን ይህንን እየሰማችሁ ያላችሁ የአባተ ብሩካን በእውነት ዛሬ በኢየሱስ ክርስቶስ ስም ለእኔና ለእናንተ የሚመጣ የቃሉ መልእክት ዛሬው እንደዚህ አይነት ነው። ነገር ግን በጨለማ ውስጥ ላለችና ላለ ሰው ማምለጥ ይሁንልህ በኢየሱስ ስም፣ መሻገር ይሁንልህ በኢየሱስ ስም። አሁን ወደ ጸሎቴ ውስጥ ገባለሁ። የሰማነው ቃል እግዚአብሔር ይባርክልን። ይሄ የእግዚአብሔር ቃል ነው። ቀጥታ ወደ ጸሎት ገባለሁ። በዚህ ሰዓት መልካም ይሆናል። ከዚህ ሰዓት ጀምሮ የምትታመም ሰው አትታመምም። ውሃ አዘጋጅ፣ ውሃ ያዝ። ውሃ እንደያዛችሁ ተዘጋጅቻለሁ ይቻለሁ። ለህመማችሁ ውሃ ያዙ። ስራ ያጣ ውሃ ያዝ። በማንኛውም ጥያቄ ውስጥ ያለ ውሃ ያዝ። በኢየሱስ ክርስቶስ ስም ዛሬ ሰላም ይሆናል። ዛሬ እረፍት ይሆናል። ከዚህ ሰዓት ጀምሮ ድንገት የምትጨነቁ ሰዎች ካላችሁ፣ በጭንቀት ውስጥ ያለች ሴት ካለ ወንድ ካለ አንድ አንድ ቁጥር ንኩ። እስቲ አንድ አንድ ቁጥር ንኩ። ቶሎ ብላችሁ ንኩ። ለእናንተ ልጸልይ ነው። እዛ ያላችሁ ልጸልይ ነው። ማን ነው የሚጨነቀው? የምትታመሙ እንዲሁ 2 ቁጥር ንኩ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም ህመማቸውን ጭንቀታቸውን ጌታ ከላይ ላይ ያነሳል። አባቴ ያነሳል። ማንሳት ወደሚችል አምላክ ልመና ቀርባለሁ። እስቲ ንኩ። በኢየሱስ ክርስቶስም በዚሁ ኔትወርኩ ድንገት ሊከለክላችሁ ይችላል። በእምነት ውሃ ያዙ፣ ጸልያለሁ። እችን ቪዲዮ እያየ ያለ ሰው በእውነት ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም በእምነት ውሃ ያዝ፣ ውሃ ያዝ። ከዚህ ሰዓት ጀምሮ ፈጽሞ ትፈወሳላችሁ። ከዚህ ሰዓት ጀምሮ ነጻ ትወጣላችሁ። ከዚህ ሰዓት ጀምሮ ጠላት ባንቺ ላይ በእናንተ ላይ ያሳወጀ አዋጅ ይነሳል። በኢየሱስ ክርስቶስ ስም ውሃ ያዙ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም እንኳን አንተ ደህና ብትሆን ለቤተሰብ ህመም ውሃ ያዝ። ቤተሰብ ይፈወሳል። አንቺ በጠጣሽው፣ አንተ በጠጣው ቤተሰብ በኢየሱስም ፈውስ ያገኛል፣ እርዳታ ያገኛል። ጸልያለሁ በእግዚአብሔር ፊት። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ በጌታ በኢየሱስ ክርስቶስ ስም ስግደትና ውዳሴ ክብር ላንተ ይሁን። ስለረዳህን ስላገዝከን እናመሰግንሃለን። በሰማነው ቃል መኖር እንድንችል ያንተ ጸጋ አብዛልን፣ ምሕረት ይብዛልን፣ ይቅርታ ይብዛልን። በጌታ በኢየሱስ ክርስቶስ ስም ያንተ ይቅርታ ይብዛልን። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም በፊት አቀርባለሁ። እስራኤል ቅዱስ እግዚአብሔር አቀርባለሁ። ሁሉ ቻይ በሁሉ ስፍራ ያለ እግዚአብሔር አቀርባለሁ። በእምነት በእጆቻቸው ላይ ውሃ ይዞ ያሉ ሁሉ ከሕመማቸው ይዳኑ፣ ከጭንቀታቸው ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጅና ጭንቆች በኢየሱስ ስም ይነሱ። ሰላም ያገኙ፣ እረፍት ያገኙ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ በፊት አቀርባለሁ። ሴት ልጆች ወንድ ልጆችን ቃል ተረጋግቶ ቁጭ ብሎ የሰሙትን ባርካቸው፣ በኢየሱስ ክርስቶስም ባርካቸው። ጸልያለሁ፣ በፊት አቀርባለሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ደቂቃ አንስቶ፣ ከዚህ ሰዓት አንስቶ በጌታ በኢየሱስ ክርስቶስ ስም ሰላም ያጣች ሰላም እንድታገኝ፣ እረፍት ያጣች እረፍት እንድታገኝ በጌታ በኢየሱስ ስም ጸልያለሁ። ከዚህች ሰዓትና ደቂቃ አንስቶ ስራ አጥቶ የሚንከራተት ስራ እንዲያገኝ ጸልያለሁ። የስራ በሮች እንዲከፈትላቸው ጸልያለሁ። ከዚህች ሰዓት አንስቶ በኢየሱስ ክርስቶስ ስም በፊት አቀረብኩ። ሴት ልጆች፣ ወንድ ልጆች አቀረብኩ። ነጋዴ ቢኖሩ በንግዳቸው ላይ ጣልቃ ግባ። በኢየሱስ ክርስቶስ ማንኛውም ነገር ጀምሮ ውጤታማ እንዲሆኑ ጸልያለሁ። በጌታ በኢየሱስ ስም ጸለይኩ። ከዚህ ሰዓት ጀምሮ ጸለይኩ። በጌታ በኢየሱስ ስም እግዚአብሔር ሆይ ትዳር ለሌላቸው ትዳር ስጣቸው። ትዳር ያላቸው በጭቅጭቅ ውስጥ ያሉትን ሰላም ይውረድ በቤተሰቦቻቸው ላይ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ማንኛውም ነገር አቅዶና አቅዳ በኢየሱስ ስም ከዚህ ሰዓት ጀምሮ የነሱ ነገር አይደፈርስ፣ የነሱ ነገር አይጨነግፍ። ወደፊት እንጂ ወደኋላ አይበሉ በኢየሱስ ስም። የነሱ ነገር አይበል በኢየሱስ ስም ጸልያለሁ። በዚህ ሰዓትና ደቂቃ መካን ካለች ትውለድ፣ ጭንገፋ ይነሳ፣ መርገም ይነሳ፣ ጠላት ያሳወጀ አዋጆች ይነሱ፣ በኢየሱስ ስም ይነሳ። ጸልያለሁ፣ በፊት አቀርባለሁ። ሴት ልጆች፣ ወንድ ልጆች አቀረብኩ። በእምነት ራሳቸው ዝቅ አድርጎ የሚያማቸው ቦታ ይዞ ለህመማቸው አሜን ስሉ በኢየሱስ ስም እነሱ ተፈውሶ ቤተሰቦቻቸው ይፈወስ፣ በኢየሱስ ስም ይፈወሱ። በእጆቻቸው ላይ ይዞ ያሉ ውሃ ይጠጡ። የጠጡት ውሃ በኢየሱስ ስም ለፈውስ ይሁን። ዳግመኛ ላይመለከቱ በሽታ፣ ዳግመኛ ወደ እነሱ ላይጠጋ በሽታ ከነሱ እንዲሸሽ በኢየሱስ ስም ጸልያለሁ። የተዘጋ በሮች ይከፈቱ፣ በኢየሱስ ስም ይከፈቱ። ጠላት የዘጋ በር ይከፈት፣ በጌታ በኢየሱስ ስም ይከፈት። በዚህ ሰዓት ደግሞ ጸልያለሁ፣ በፊት አቀርባለሁ። እግዚአብሔር አባትና አምላኬ ሆይ በፊት አቀረብኩ፣ በፊት አቀረብኩ። ይህንን ቪዲዮ የሰሙ በዚህ ሰዓት በዚች ውስጥ ገብቶ የሰሙ ባርካቸው፣ ባርካቸው። ሴት ልጆች፣ ወንድ ልጆች ባርካቸው። በኢየሱስ ከክፉ ይጠበቁ። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ይሰወሩ፣ በኢየሱስም ይሰወሩ። ከማንኛውም ነገር ይሰወሩ። በአንተ እርዳታ ይሰወሩ። በአንተ እርዳታ ይጠበቁ። በምሕረት ይጠበቁ። በቸርነት ይጠበቁ። ሰብሮ ጸልያለሁ። በኢየሱስ ክርስቶስ ስም በስደት ውስጥ ያሉ ይጎበኙ። በአንተ እርዳታ ይጎበኙ። በምሕረት ይጎበኙ። በይቅርታ ይጎበኙ። ኢትዮጵያን ሰላም አድርግ። ኢትዮጵያን ባርክ። በጦርነት ውስጥ ያለችው ኢትዮጵያ አንተ ባርክ። አንድ አድርገን፣ ዘረኝነትን አንሳ፣ በኢየሱስም አንሳ። አንድ አድርገን በኢየሱስ ስም። እግዚአብሔር በፊት እጸልያለሁ። የሕዝብን ደም እየጠጣ ያለው በኢትዮጵያ ውስጥ ወገቡ እንዲቆረጥ በኢየሱስም እጸልያለሁ። የጠላት ኔትወርክ እንዲበጠስ ጸልያለሁ።
ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ኢትዮጵያን አንተ ጎበኝ። ጦርነቱ ይቁም፣ ጸጥታ ጊዜ ይሁን። እንዲሁ በኢትዮጵያ ውስጥ ስደተኛ ከዚህ የሚሄድ ወደ ውጭ ሀገር የሚሄድ እግዚአብሔር በመንገድ ላይ የሚሞት ሞልቷል። በኢየሱስ ክርስቶስ ስም ኢትዮጵያ ስራ እንዳታጣ፣ ለኢትዮጵያ አዳዲስ ስራ በሮች እንዲከፈቱላት እግዚአብሔር የተደበቀ ማዕዷን እግዚአብሔር የኢትዮጵያን ዓይን ከፍተ በኢየሱስ ክርስቶስ ስም እጸልያለሁ። በረከቷ ምንጯ ይታይ። በኢየሱስ ክርስቶስ ስም ኢትዮጵያን አንተ ባርክ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ደግሞ በፊት ያቀርባለሁ። ሰዎች በየቋንቋቸውና በየአገራቸው የሚሰሩት የስራ እድሎች እንዲከፈት በኢየሱስ ስም እጸልያለሁ። በስደት እየሄዱ መሞት በቃ በል፣ በቃችሁ በል። ስራ ፈት እንዳይኖር እንጸልያለን። ከኢትዮጵያ ተነስቶ ስራ እየፈለገ የሚሄድ ሰው እንዳይኖር ከኢትዮጵያ በኢየሱስ ክርስቶስ ስም በረከት ምንጮች አፍልቅ፣ በኢየሱስ ስም አፍልቅ። ያንተ ጊዜ ይሁንላት ለኢትዮጵያ፣ በኢየሱስ ስም ይሁንላት። ጸልያለሁ፣ በፊት ያቀርባለሁ። አገርን አቋራጭ እግዚአብሔር ሆይ ቤተሰቦቻቸውን የሚወዱት ወዳጆቻቸውን ትቶ ለስራ ብለው ወጥተዋል። የወጡበት ስፍራ ደግሞ አልተመቸኝም ለሚሉ የተመቸ ስራ ስጣቸው፣ በኢየሱስ ስም ስጣቸው። አሰሮቻቸው ለሚያጨናንቃቸው ደግሞ የአሰሮቻቸው አእምሮና ሕሊና እንድትነካ እንጸልያለን። የምንደክመውን ብር አይከፍሉም ለሚሉ የአሰሮቻቸው አእምሮና ሕሊና ተቀየረ ይሁን። የደከሙበት የድካም ብራቸው ይክፈሉ፣ በኢየሱስ ስም ይክፈሉ። ጸልያለሁ። የረገጡበት ስፍራ በኢየሱስ ክርስቶስ ስም አሳልፈ ስጣቸው። በኢየሱስ ስም አጨናንቃቸው። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። ይህንን ቪዲዮ ተከታትለው አሜን ለችግሩና ለመከራው ለስቃዩ ላለ ሁሉ መልካም ይሁንላቸው። ስለሰማህን እናመሰግንሃለን። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ የአባተ ብሩካን፣ ኔትወርኩ ቢያስቸግርም እንደ እግዚአብሔር ፍቃድ ጸልየናል። ከዚህ ሰዓት ጀምሮ የምትታመሙ ተፈውሳችኋል። ስራ የሌላችሁ ስራ ታገኛላችሁ። ትዳር ያልመሰረታችሁ መልካም ትዳር በር እግዚአብሔር ይከፍታል። ጓደኛ ይዛችሁ ያላችሁ የእናንተ ጓደኝነት ይዘልቃል፣ አይፈርስም። በኢየሱስ ስም መልካም ይሁንላችሁ። አመሰግናለሁ። መልካም ውሎ፣ መልካም አዳር ይሁንላችሁ። Thank you። ምሽት በሆነባችሁ አገር መልካም ራእይ ሌሊት፣ ቀን በሆነባችሁ አገር መልካም ቀን ሌሊት ይሁንላችሁ። ወደ ምሽት ስትሻገሩ በኢየሱስ ስም ራእይ ተመልከቱ፣ ህልም ተመልከቱ። ተባረኩልኝ።